ለቤተሰቦች ታደርጊላቸዋለሽ፣ ለራስሽም ደግሞ የ personally ነገሮች ትገዣለሽ። 5 ሳንቲም አይተርፍልሽም። 10,000 እንኳን ተከፍሎልሽ እስኪ ዱባይ ላይ አንድ company ውስጥ እየሰራች 10,000 ብር እየተከፍላ ያለፈላት አለ? የለም። ምክንያቱም የሰራችው ሁሉ የምታወጣው በወጪ፣ የቤት ቁሳቁስ ለራሷ ስትል። ግን መዳሜ ቤት 500 ጀምሮ 1500 የሚከፈሉት በአሁኑ ሰዓት እነሱ ናቸው ከውጭ የሚሰሩት ላይ በልጦ የሚታዩት። ምክንያቱም ገንዘባቸው ምንም ላይ አያውሉም። ምክንያቱም ወጪ አያወጡ፣ የምግብ አይጠይቅ፣ የኢንተርኔት አይጠይቅ፣ የምን አይጠይቅ። እነሱ ሁሉም ነገር እዛው ተችሎላቸው 100 ብር እንኳን no 500 ቢከፈል ያዋጣቸው። ግን ይህን ስራ ደግሞ አሁን የአሁኑ ሴቶች፣ ድሮቹ በጣም ምንም አይሉም። የአሁኑ ሴቶች ደግሞ ትንቃላችሁ፣ መዳም የቤት ስራ ትንቃላችሁ። ከዛ በኋላ ደግሞ ውጪ ወታችሁ ልመና፣ በቃ ቅበሩኝ፣ እዚህ ሀገር መጥቼ ስራ አጣው፣ ራሴን ላጠፋ ነው ምን አትዋሺ። ውሸት ጥሩ አይደለም። የፈለገ ነገር ይሁን ፈጣሪ አይጥልሽም። የፈለገ ነገር ራሽን በራሽን እንትን ካላደረግሽ በስተቀር አምላክ የከፈተውን ጎሮሮ ማንም ሊዘጋው አይችልም። ያ ነገር ደግሞ አምላክ ከሰማይ ወርዶ ለአንቺ ስራ ሊሰጥሽ አይችልም። አንቺ ሁሌ በተሰጠሽ chance ካልተጠቀምሽ፣ of course አንቺ ስራ ተሸቶሽ ማትሰሪ ከሆነ አምላክ ምንም ሊያደርግ አይችልም። ምክንያቱም አንቺ ነች። ስለዚህ ጎዳና የምትወድቅ አንቺ ነሽ። የወጣችው ዱባይ ላይ ስራ አጣው፣ ይሄን ያክል ዓመት ተቀምጬ ምረዳኝ ሰው አጣው፣ ምንም ሆነ ነገር ሳጣ ወደ ውጭ no። እናት አትዋሽ። አንቺ ስራ እየመረጥሽ እየመረጥሽ እድሜ ልክሽ እንዲያልቅ የፈለግሽ ደግሞ ከዛ በኋላ ደግሞ stress ጭንቅላት ላይ ሲወጣ በራስሽ ብቻ መንገድ ላይ ማውራት ጀመርሽ። ከዛ በኋላ ደግሞ ራስሽን አውጥተሽ ልመና ላይ ትወጫለሽ። No፣ ይሄ ውሸት ነው። ስራ አይጠፋም ዱባይ ላይ ጠንካራ ሆነሽ እሰራለሁ ካልሽ ስራ ስለምትመርጪ ነው። እንዴት ሰው ቤት ብትቀጠሪ፣ እንዴት ቢያንስ አንድ ሰው ቤት ብታጪ ሶስት አራት እና አትበሉ። እኔ አሁን ዱባይ ላይ ያሉት ሴቶች ሙሉ ጤና ነው። እኔ ታማሚ ከሆነ of course ባህሌ ልረዳ እችላለሁ እንጂ ሁለት እግር ኖሮሽ ሁለት እጅ ኖሮሽ እኔ ላንቺ ላዋጣልሽ ጤነኛ ሆነሽ ነው 5 ሳንቲ ያላዋጣልሽ፣ ግን በተቻለኝ መጠን ስራ ላፈላልግሽ ይችላል። ምክንያቱም ላይሽ ስለምፈልግ ሰራተኛ ትሰሪያለሽ ወይ አትሰሪም? አንዳንድ ሰዎቹ እኔ እንደውም ይገርሙኛል ብር የሚያዋጡት። ብር ማዋጣት ዱባይ ላይ ሆና ሴት ልጅ ጤነኛ ሆና ስራ አጣው ብትል ብር ማዋጣት የለባችሁ። Okay፣ እቤታችሁ ቢያንስ ስራ እስክታገኝ ድረስ ምግባቸውን ምናምን መቻል። ብር ማዋጣትማ ያ ጭራሽ ማሰነፍ ነው። ሰነፍ ታደርጋላችሁ። አንድ ሴት ዱባይ ላይ ሆና እጅና እግር ኖሮ ጤነኛ ሆና ስራ አጣው ብትል ብር ማዋጣት፣ ውጪ ወጥታ ስላለቀሰች ብር ማዋጣት ይህ ጭራሽ ማበላሸት፣ እሷን ማበላሸት ነው። አበባዬ